ጠቅላይ ሚኒስትር አብይ በአሁኑ ወቅት የአሜሪካን ጥቅም ነው የሚያስከብረው። ስለዚህ የሚያስቀድመው ከአሜሪካ ጋርም peace ፈጥሯል።
እኔ እርምጃ ለመውሰድ ራሴን ለመከላከል ዝግጁ ነኝ በመንግስት ደረጃ እንደዚህ የሚል መግለጫ መውጣቱን ስታይ አሉ ማለት ነው። አንዳንድ ነገሮች መሪ መቼም ከመሬት ተነስተው እንዲህ አይነት መግለጫዎች አያወጡም።
ለምን በሁለት ኃይሎች መሀል ትግራይ ውስጥ ያለ ኃይል በሁለት ተከፍሏል። በሁለት የተከፈለው ኃይል ደግሞ ግጭት ውስጥ እንዳለ ነው የተሰማው። ስለዚህ ቀዝቃዛ ጦርነት ወይ ደግሞ ለስላሳ ጦርነቶች አሉ ማለት ነው።
ትግራይ ክልል ውስጥ ያሉ ኃይሎች ራሳቸው ሁለት ቦታ ተከፍለው ውጊያን ቢጤ ሲያደርጉ አስተውለናል። አንደኛውን ወገን ፌዴራል መንግስቱ ይደግፈዋል ከሚል መነሻ ደግሞ ስጋቶች እንዳሉም ይነገራል።
ህወሓት ከዚህ በኋላ ድጋሚ ድጋሚ አይደለም በኢትዮጵያ ምድር ቀርቶ በትግራይ በክልልም ደረጃ እንዳይኖር አይነት እርምጃ አንደኛ ይወሰዳል። ሁለተኛ ይሄ ዋና ዋና የተባሉትን ሰዎች ሙሉ ለሙሉ የማስወገድ እና በአጠቃላይ በኢትዮጵያ ብቻ ሳይሆን በትግራይ ክልል የህወሓት ስም መጥራት ራሱ ወንጀል እንዲሆን ማድረግ።
ሰላም፣ እንዴት አላችሁ ውድ ቤተሰቦቻችን? ዘኢትዮጵያ ቻናላችን ወደ እናንተ እየደረሰ ነው። ወቅታዊ ፕሮግራማችን ላይ እንገኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። በትግራይ ክልል የጦርነት ውጥረት አለ እየተባለ ከሰሞኑ ብዙ ይወራል። ይሄ ሁኔታ የደረሰበት ደረጃ ምን ይመስላል? አቶ ጌታቸው ረዳ በስምረት ፓርቲያቸው በኩል ለፌዴራል መንግስቱ ያስተላለፉት መልእክትስ እንደምን ያለ ነው? የአሜሪካው አምባሳደር በኢትዮጵያ ኸርቬን ማሲንጋ በቅርቡ ወደ ትግራይ ክልል አቅንተው ነበረ። የዚህ ጉዞ አንድምታዎችስ እንደምን ያሉ ናቸው? የሚሉትን ጉዳዮች ለመዳሰስ ነው እዚህ ያለ ነው። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ እናደርጋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። ቴዲ እንዴት ነህ?
እንዴት ነህ?
ሰላም ነው።
ሰላም ሰላም።
አንመኝም ጦርነት፣ ጦርነትን ያርቅልን። ግን ስለተመኘን ብቻ ደግሞ የሚቀር አይደለም። ከቀን ወደ ቀን ወደ እየቀረበ የመጣ ይመስላል። የምንሰማቸው መግለጫዎች፣ የምናያቸው ሁኔታዎች። ለምሳሌ ባለፈው ሳምንት የውጭ ጉዳይ ሚኒስቴር ደብዳቤ በትኗል ዓለም በተለይ ለአሜሪካ፣ አስታግሱልኝ ህወሓትን፣ እኔ እርምጃ ለመውሰድ ራሴን ለመከላከል ዝግጁ ነኝ በመንግስት ደረጃ እንደዚህ የሚል መግለጫ መውጣቱን ስታይ አሉ ማለት ነው። አንዳንድ ነገሮች መሪ መቼም ከመሬት ተነስተው እንዲህ አይነት መግለጫዎች አያወጡም። ትግራይ ክልል ውስጥ ያሉ ኃይሎች ራሳቸው ሁለት ቦታ ተከፍለው ውጊያን ቢጤ ሲያደርጉ አስተውለናል። አንደኛውን ወገን ፌዴራል መንግስቱ ይደግፈዋል ከሚል መነሻ ደግሞ ስጋቶች እንዳሉም ይነገራል። እና ከቀን ወደ ቀን ትግራይ ክልል ውስጥ የምንፈራው 800,000፣ 1 ሚሊዮን ሰው ሞተ እያልን ብዙ ጊዜ የምንጨቃጨቅበት ጦርነት ተመልሶ ሊመጣ ይሆን እንዴ እያልን በብዛት እየሰጋን ነው። እና ምን ላይ ነው ያለው ይሄ ነገር?
አሁን የትግራይ ጦርነት ጫፍ ላይ ደርሷል የምንለው እኛ እዚህ መሀል ከተማ ያለነው ነው። እዛ አካባቢ ግን ለስላሳ ወይ ደግሞ የቀዝቃዛው ጦርነት የሚባለው እንዳለ ነው የተሰማው። ለምን በሁለት ኃይሎች መሀል ትግራይ ውስጥ ያለ ኃይል በሁለት ተከፍሏል። በሁለት የተከፈለው ኃይል ደግሞ ግጭት ውስጥ እንዳለ ነው የተሰማው። ስለዚህ ቀዝቃዛ ጦርነት ወይ ደግሞ ለስላሳ ጦርነቶች አሉ ማለት ነው ትግራይ ውስጥ እና እነሱ እንዳይሰፉ ነው ወይ ደግሞ እንደው መንግስት በእውቅና ሰጥቶት ወይ ደግሞ ሚዲያዎች፣ mainstream ሚዲያዎች በተለይ ይሄን ነገር በትክክል ተጀምሯል የሚለውን ነገር፣ ፊሽካ ተነፍቷል የሚለውን መጀመርና ማውራት ነው የቀራቸው እንጂ እዛ አካባቢ ግጭቶች እንዳሉ የሚወጡ መረጃዎች ያመለክታሉ። ጦሩ በሁለት ተከፍሏል ነው እዛ አካባቢ ያለው። አንደኛው በህወሓት የሚታገዘው ነው። ሌላው ደግሞ በእነ ጌታቸው ረዳ፣ የእነ ጌታቸው ረዳ ቡድን የነበረው እዛው ትግራይ ውስጥ ያለ፣ ሁለቱ ጦርነት ላይ እንዳሉ ነው። ሌላው ያው እንትኑንም አይተኸዋል ብዬ አስባለሁ። ሟቾችን አስከሬን የማንሳት
ተደጋጋሚ እንደዛ እያደረጉ ነው።
በየእሁዱ በየሳምንቱ
ያደርጋሉ እንደዛ።
በየእሁዱ እንደሱ ያለ ነገሮች እየተካሄዱ ነው። ጎን ለጎን ደግሞ ከኤርትራ ጋር ደግሞ መደበኛ ያልሆነ ግንኙነቶች እንዳሉ ነው ያደረጉት። እነሱ እንግዲህ እኛ ብለን ግንኙነት የፈጠርነው ለማለት ህዝቡ እንዲገናኝ የህዝብ ለህዝብ፣ አዎ።
የህዝብ ለህዝብ ግንኙነት። የዳቦ ስም።
እቺ ከጎኗ ሌላ ነገር ሊኖራት እንደሚችል መገመት አይከብድም። ምክንያቱም እንደ ባለፈው ጦርነት ላይ እኮ ከፌዴራል መንግስት በላይ ከፍተኛ ጥፋትና ውድመት ፈጸመብን ያሉት የሻዕቢያን ጦር ነው።
ስለዚህ ነበረ ሲከሱት የነበረው።
አዎ፣ መሬታችን ላይ ያለነው ይውጣ ምን ይበል ምናምን እየተባለ በጣም ብዙ ቀረርቶችና ድንፋታዎች ነበሩ። እነዛን የታስቀምጠው ነው አሁን ዛሬ የህዝብ ለህዝብ ግንኙነት ነው ብለው በሌላ ስም ያለውን ነገር እየተጠናከረ ያለው እና እሱ ነው። የጌታቸው ረዳም እንግዲህ በፓርቲው በኩል ተናግሯል እና እንደውም የጌታቸው በጣም ከዜናው ልጥፍ በኋላ የነበሩ comment ኦች ነበሩ፣ ትንሽ ዘና የሚያደርጉም ምን የሚያደርጉም፣ በፊትም ብልጽግና ነበርክ ጭንብልህን አውልቅ የሚሉ አስተያየቶች ሰጠ ነበር። እንግዲህ የጌታቸውን ያክል በትግራይ ጦርነት ዋጋ የከፈለ ሰው ያለ አይመስለኝም እኔ እንደማስበው እና እሱን እንደ ቀልድና እንደ ቀላል አይተው ዛሬ ሰላም እንፈልጋለን ብሎ መጥቶ እንደገና ፌዴራል መንግስት ስልጣን ሲሰጠው እና እባካችሁ ረፉ ስለሚያውቃቸው ነው፣ እባካችሁ ረፉ ሲል በእነሱ በኩል ደግሞ እንደዛ አይነት ያለው ምላሽ ጥሩ አይደለም ብዬ አስባለሁ። ግን ደግሞ በሌላ በኩል የኤርቪንግ ማሲንጋ ላይ ለምሳሌ የጦር መኮንኖችንም አናግረው ነበር ነው የተባለው። የጦር መኮንኖችን ሲያናግሩ ከሶስትና ከአራት ማስጠንቀቂያ ጋር ነው የነገሯቸው። አንደኛው ጠቅላይ ሚኒስትር አብይ በአሁኑ ወቅት የአሜሪካን ጥቅም ነው የሚያስከብረው። ስለዚህ የሚያስቀድመው ከአሜሪካ ጋርም peace ፈጥሯል። ስለዚህ እንግዲህ ቅድምም ልንገባ ስንል የኤምባሲዎቹን የኤክስ መልእክታቸውንም እያየነው ነበረ። የዚህ የዩኤስአይዲን እርዳታ በስም ተቀይሮለት በሌላ በኩል እንግዲህ በጤናውም በምግብም በማንኛውም ነገር እርዳታ ሊያደርግ እንደሚችል ይሄ አንድ እሱን ያሳያል። ሁለተኛ ደግሞ የማሲንጋ ራሱ እዛ ክልል መሄድ ጠቅላይ ሚኒስትሩ በፊት ፓርላማ ላይ የተናገሩት ነገር ነበር። ኤምባሲዎች ስራችሁ ምንድን ነው? የሃይማኖት አባቶች ይሄን አድርጉ፣ የሀገር ሽማግሌዎች ይሄን አድርጉ ከተጀመረ በኋላ የሚል ማስጠንቀቂያዎች የነገሩት ነበረ። እንግዲህ እሱን ተከትሎም ከሱ በፊትም ማሲንጋ ሄደው ነበር ነው የተባለው እና የጦር አዛዦቹን አናግረዋል። በአፋርና በምዕራብ ትግራይ የፌዴራል መንግስት ጦር በተጠንቀቅ ላይ እንዳለ ነው ያሉ መረጃዎች የሚያመለክቱት እና ምናልባት እኔ አንድ ስጋት አለኝ። ጦርነቱን እንደዚሁ ለስላሳው ወይ ደግሞ ቀዝቃዛው ጦርነት አድርገውት ሄደው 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 በኋላ ልክ የህዳሴው ግድብ መዳረሻ አንድ ወር ሲቀረው ጦርነቱን ሊያፋፍሙትና ያንን እንትን የጠቅላይ ሚኒስትሩንም እቅድ የማደናቀፍ ፍላጎት ሊኖራቸው ይችላል የሚል ስጋት አለኝ እና ምናልባት እሱም ነገር ምክንያቱም አሁን የሶማሌውም ፕሬዚዳንት ሄደዋል፣ ወደ ግብፅ ሄደዋል። ግብፅ ደግሞ እንግዲህ ተቃውሞ ይነሳብኛል የሚልም ስጋት አለ። ህዝባዊ አመፅ ሊቀሰቀስ ይችላል በሚል በዚህ ከህዳሴው ጋር በተያያዘ እነሱ ነገሮች ስላሉ ምናልባት ይህን ነገር የህወሓት ጦር ሊጠቀምበት ይችላል እንዳጋጣሚ ብዬ አስባለሁ።
እንግዲህ ውጊያ ስንል ጦርነት ጦርነት ሰፊ ጉዳይ ነው። ውጊያው መሬት ላይ ያለ የሚታኮሱ ሰዎች ምናምን ሊሆኑ ይችላሉ። ግን ስለ ጦርነት ስናወራ የውጊያ ብቻ አይደለም። የቃላት ጦርነት አለ። ሌሎች የሚወሰዱ እርምጃዎች ሊኖሩ ይችላሉ። የፕሮፓጋንዳ ስራ ምናምን አለ። ያለፈው ጦርነት ላይ ትልቁን የፕሮፓጋንዳ ስራ ሲሰሩ የነበሩት አቶ ጌታቸው ረዳ እንደነበሩ ይታወቃሉ። ያው አንደበታቸው እንዴት እንደሆነ ይታወቃል። ደፋር ተናጋሪ ናቸው። የቋንቋ ችግር የለባቸውም። ትግርኛንም አማርኛንም እኩል አቀላጥፈው የሚናገሩ ሰው ናቸው። እንግሊዝኛም በጣም የሚናገሩ ናቸው። የተማሩ ሰው ናቸው። ፕሮፓጋንዳን በደንብ ይሰሩታል፣ ይታወቃል። ከዛ በፊትም ህወሓትም ወደ መቀሌ ከመሰብሰቡም በፊት ኮሚኒኬሽን ጉዳዮች ላይ ይሰሩ የነበሩ የመንግስት ኮሚኒኬሽን ጉዳይ ኃላፊ የነበሩ ናቸው።
ስምኦንን ተክተው
አቶ በረከትንም የእሳቸውን ትልቅ ቦታ በብቃት የሸፈኑ ሰው ናቸው። የመንግስት አፍ ሆነው መናገር የሚችሉ ሰው እንደነበሩ እናውቃለን። እና በዛ በጦርነቱ ጊዜ ትልቅ ትልቅ የፕሮፓጋንዳ የበላይነት ነበራቸው ብዬ አስባለሁ። ከመንግስት አንጻር የመንግስት ሰዎች ለምሳሌ እነ ዳንኤል ክብረት የሚናገሯቸው ነገሮች ነበሩ። ደግሞ የምን አገልግሎት ነው የኮሚኒኬሽን አገልግሎት እንደዚህ ዶክተር ለገሰ ቱሉ የሚናገሯቸው ነገሮች ነበሩ። እንደዚህ አልፎ አልፎ ጠቅላይ ሚኒስትሩ ሁሌ አይደለም፣ አልፎ አልፎ ነው እሳቸው የሚናገሩት እንደዚህ። ግን በዛ እነዚህ ሁሉ ሰዎች በዚህኛው በመንግስት በኩል ቢሰለፉ በዚህኛው በህወሓት በኩል ደግሞ የአቶ ጌታቸው ረዳ almost ብቻቸውን ነው ማለት ይችላል። እንደምታውቀው ደብረጽዮን ገብረ ሚካኤል ይቸግራቸዋል አማርኛም በጽሁፍ ሲሆን ምናምን ነው።
በጣም
እንደውም በጣም የእሳቸው ንግግር ትኩረት ስቦ የነበረው ጦርነቱ አልቋል፣ ራሳችሁን አድኑ የምትል ንግግር ነበረቻቸው። ከዛ ውጭ ብዙም ያየን የሰማነው ነገር የለም። አቶ ጌታቸው ረዳ ግን regularly እዛ በረሃ ሆኖም መቀሌም ከገቡ በኋላ ስቱዲዮ ውስጥ ሆነው በቃ በስነ ስርዓት ነው የፕሮፓጋንዳ የበላይነቱን ሲመሩ የነበሩት። አሁን ይሄ የምንሰጋው ጦርነት አሁንም እንዳይመጣ ነው የምንጸልየው። ግን ቢመጣ እዛ ህወሓት አካባቢ ትልቅ ክፍተት አይፈጠርም ወይ? አሁን እንደምታውቀው እንግዲህ ውጊያውን አየሩን የላቸውም፣ በአየር ሊዋጉ አይችሉም። So መንግስት የአየር የበላይነት አለው። አሁን ከኤርትራ ጋር መገናኘታቸው የሚፈጥረው አዲስ የትጥቅ ለውጥ ካላመጣ በስተቀር በአየር ስለማይችሉ more or less መንግስት ሊያሸንፍ ይችላል ብለህ ነው የምትገምተው። የሆነውም ያ ነው እኮ አይደለ? በጦርነቱ ጊዜ ምንም ገፍተው ቢመጡ አንዳንድ ቦታዎች ድረስ በኋላ መንግስት ቆራጥ ሆኖ እርምጃ መውሰድ ከጀመረ በኋላ ብዙም ጊዜ አይፈጅበትም ወደ ነበሩበት ሲመልሳቸው። ገና ጦርነቱ ሲጀመርም በ15 ቀን ውስጥ ነው መቀሌ የገባው። እንደገና ጠቅላይ ሚኒስትሩ ከዘመቱ በኋላ በተመሳሳይ በ15 ቀን ነው ወደ ትግራይ ክልል የመለሳቸው። ቁርጠኛ ሆኖ ጦርነት ውስጥ ከገባ አይችሉትም ማለት ነው። ይችሉት የነበረው፣ ይቋቋሙት የነበረው፣ ዓለም አቀፉን ማህበረሰብ ያሳምኑ የነበረው በአቶ ጌታቸው ረዳ አንደበት ነበር። አሁን አቶ ጌታቸው ረዳ ከመንግስት ወገን ናቸው እና ምን ተማምነው ነው እነዚህ ሰዎች ጦርነት ውስጥ የሚገቡት? ጦርነቱ ላይ በደንብ perform ማድረግ ካልቻሉ፣ የሚሸነፉ ከሆነ፣ የፕሮፓጋንዳ ስራ ሰርተው የዲፕሎማሲውን ጉዳይ ወደ እነሱ ትኩረት እንዲያደርግ የማይችሉ ከሆነ ምንድነው ተማምነው ጦርነት ውስጥ የሚገቡት ብዬ።
ምናልባት ኤርትራን ተማምነው ወይ ደግሞ ኢሳያስን ተማምነው ሊሆን ይችላል ብዬ አስባለሁ። ኢሳያስም ያን ያክል ከኢትዮጵያ ጋር ጦርነት የመክፈት ፍላጎት ያለ አይመስልም። ምክንያቱም ምን ጦርነት ለመክፈት ምን ምክንያት ይኖረዋል? ምን የድንበር ጉዳይ ከሆነ ከዚህ በፊት የነበረው
የእሱ ምክንያት የሚሆነው አሰብን ልትወስድብኝ ነው ኢትዮጵያ፣ በጸባይ እምቢ ስላት በጉልበት
ልትወስድብኝ ነው። ግን ለዛ ጦርነት ሳይሆን stand by ሆነ ወይ ደግሞ ዝግጁ ሆነ መጠበቅ ብቻ በቂ ይመስለኛል። እና እዛ አካባቢ የአየር መቃወሚያዎች ምናምን ያሉትን ነገሮች ተክለህ አካባቢውን ማስከበር ያ ብቻ በቂ ነው ብዬ ነው የማስበው። ከዛ ውጭ በዘለለ ግን ገፍታም ከሄደች እንግዲህ በህዝብ ብዛትም በጦር ትጥቅም ኢትዮጵያ የበላይነት እንዳላት ይታወቃል፣ ወይ ደግሞ ልታሸንፍ እንደምትችል ይታወቃል። ነገር ግን ኢሳያስ አንድና አንድ ምናልባት ሊያሸንፍበት የሚችለው ነገር ቢኖር ለዓለም አቀፉ ማህበረሰብ አቤት ማለት ብቻ ነው ሊሆን የሚችለው። ምክንያቱም ራሷ ኢትዮጵያ በነመለስ ዘመን በሰጠችው እውቅና አሰብንም ቀይ ባህርንም እንደማትፈልግ ሆና ተናግራ አሰብም የኤርትራ ግዛት እንደሆነች አምና የተቀበለች የመጀመሪያዋ እውቅና የሰጠች ሀገር ነች። እንግዲህ ስለዚህ ከዚህ በኋላ ሊሆን የሚችለው ዓለም አቀፉ ማህበረሰብ የሚያውቀው በትክክል አሰብ የኤርትራ መሆኗን ነው። ስለዚህ በዛ መንገድ ሊመጣብኝ ነው በሚል ስጋት መዘጋጀት ወይ ደግሞ stand by መሆን ይጠበቅበታል እንጂ ከዛ ውጭ ግን ጦርነት ለመክፈት ያ ብቻ በቂ ነው ማለት አትችልም። ነገር ግን አሁን ኢትዮጵያ እየሄደች ያለችበትም አካሄድ አለ። ይሄ ነገር ከመጀመሩ በፊት ጠቅላይ ሚኒስትሩን በቀደም መግለጫ ከመስጠታቸው በፊት ለአሜሪካ ኤምባሲ ብቻ አይደለም፣ ኢትዮጵያ ውስጥ ላሉ ለሁሉም ኤምባሲዎች በውጭ ጉዳይ ሚኒስቴር አማካኝነት ደብዳቤ እንዲገባ ተደርጓል። እና እዛ አካባቢ ያለው እንቅስቃሴ ጥሩ አይደለም፣ እረፉ በሏቸው። መጨረሻ ላይ ነው እንደውም እኮ ፓርላማ በቀደም በነበራቸው ንግግር የተናገሩት። ያ ደብዳቤዎች ሁሉ ተበትነው ለሁሉም ከተገለጸ በኋላ መጨረሻ የተደረገ ነገር ነው። በአደባባይም ተናግረናል፣ በደብዳቤም ገልጸናል ለማለት እንጂ ከዛ በፊት ብዙ ስራዎች ተሰርተው አብቅተዋል። ስለዚህ ከዚህ በኋላ ምናልባት የትግራይ ጀነራሎች ከህወሓት ጀነራል ከተውጣጡት ጋር ሆኖ ከኤርትራ ጋር አብረው ሆኖ ኢትዮጵያን ለመውጋት ሊያስቡ የሚችሉበት ምክንያት ህወሓት ብዙ ምክንያቶች ሊኖሩት ይችላሉ። ከስልጣን መወገዱ፣ ከማዕከላዊ መንግስት ርቆ እዛው ደደቢት በረሃ እንዲሆን መደረጉ፣ እነዚህ የህወሓት ባህሪም ወይ በጦርነት ወይ በስልጣን ካልሆነ የማይቀጥል ስለሆነ ከነዚህ ምክንያቶች ጦርነቱን ሊፈልገው ይችላል። ግን ከዛ በኋላ ደግሞ እንደው የትግራይ ወጣት አሁን በዛ ልክ ሞራል አለው ወይ? በፊት ተወረን ነው ምን ብለን ነው ብለው ነው የዋሿቸው። አሁን ግን ምን ሞራል አለ? በፊት ጓደኞቹን እያየ ብዙዎቹ ተቀጥፈዋል፣ ሞተዋል። ብዙዎቹ በድንበር አድርገው ወደ ውጭ ሲሄዱ ባህር ውስጥ ሰጥመው ቀርተዋል። የትኛው ኃይል ነው መጥቶ ተዋግቶ አሁን ፌዴራል መንግስትን ለማሸነፍና እነዛ ለስልጣን ለማብቃት ምኑ ሊሆን ይችላል ስታየው። በሌላም በኩል ህወሓት አሁን እያደረገ ያለው ነዳጅ ለኤርትራ ወስዶ እየሸጠ ነው። ለትግራይ የተመደበውን የነዳጅ በጀት በእጥፍ ጨምሮ ለኤርትራ እየሸጠ ነው ያለው እና እነሱን ጨምሮ ሌሎች የውንብድና ተግባራት እያከናወነ ነው። ያንንም ስለሚያውቅ ነው አቶ ጌታቸው ረዳ መንግስት ያስታግሳቸው የሚል ንግግር እስከ መናገር ደረጃ የተደረሰው እና ነገሩ እንደምናየው እንደዚሁ ለስላሳ እንደሆነ ወይ ቀዝቃዛ እንደሆነ አይደለም የሚቀጥለው። በቀጣይነት ምናልባት በእያንዳንዷ ደቂቃና በእያንዳንዷ ሰዓት ነገሩ በጣም ውጥረት እየነገሰ ሊሄድ እንደሚችል እሙን ነው። ለዛም ይመስለኛል ማሲንጋ ሄዶ ያለውን ነገር ማስጠንቀቂያ የነገራቸው። ይሄን ነው የማምነው። ከዛ ባሻገር ግን በቅርብ ጊዜዎች ምናልባትም ጥቂት በተባለ ጊዜ አንደኛ እዛው ውስጥ ያለው የእርስ በርሱ ኃይል ጦርነቱ የበለጠ ሊፋፋምና ሊወጣ ይችላል። በመሀል ስርዓት ለማስከበር የፌዴራል መንግስት ይገባል። የፌዴራል መንግስት ሲገባ ደግሞ ከማይቀበለው ኃይል ጋር የባለፈውን አይነት ጦርነት ሊደገም ይችላል የሚል ስጋት አለ።
የአቶ ጌታቸው ረዳ ፓርቲ፣ አሁን የአቶ ጌታቸው ረዳ ማለታችን ተገቢ ይሁን እርግጠኛ አይደለሁም።
እንደ ሚዲያ ትክክል አይደለም።
ትክክል አይደለም። Reality ው ግን እሱ ነው።
አዎ፣ መስራቹ ስለሆኑ ነው እንጂ አሁን ልክ አቶ ብርሃኑ ነጋ
ነው ይባላል።
ጠቅላይ ሚኒስትር አብይ አህመድ ምናምን እያልክ ፓርቲዎቹን በመሪዎቻቸው
እኔ ከሚዲያ አንጻር እንደው ለአባባል ለምናምን ካልሆነ በስተቀር ኢትዮጵያ ውስጥ ያሉ ፓርቲዎች ከዚህ የዘለለ ቁመና አላቸው ብዬ አላስብም። በአብዛኛው one man show ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ የሆነ ነገር ቢሆኑ ብልጽግና የሆነ ነገር መሆኑ አይቀርም።
ስም ይለወጥ ቢሉ
በተፈጥሮ ጉዳይ ከዚህ ዓለም በህይወት ቢሰናበቱ ብልጽግና እንዲሆኑ አይቀጥልም። ዶክተር ብርሃኑ ነጋ አንዳች ነገር ቢሆን ኢዜማ እንደዚህ The same is true ለስምረትም ጌታቸው ረዳ የሆነ ነገር ቢሆን እነ ኬሪያ ተሸክመውት ይቆያሉ።
ኢዜማ እንደዚህ አይሆንም ነው።
እንደው ከርዕስ እንዳንወጣ እንጂ የኢትዮጵያ ፓርቲዎች እንዲህ ናቸው። ህወሓት የተሻለ ድርጅታዊ ቁመና ያለው ይመስላል። የተሻለ እንትን ነው ይኸውልህ፣ የግለሰቦች ተጽዕኖ የለውም ለማለት አይደለም።
በእድሜ
የአቶ መለስ ተጽዕኖ በጣም በስፋት የነበረበት ፓርቲ ነው። ከሳቸው ህልፈት በኋላ በአንድ ያልሆነም እንጂ በሂደት ነው እዚህ ደረጃ የደረሰው። የኢህአዴግ የቁልቁለት ጉዞ የሚለው መጽሐፍ ይህንን በደንብ ያሳያል።
ምንም አይናችን እያየ ነው እያሽቆለቆለ የወረደው።
አቶ መለስ ህልፈት ከአቶ መለስ ህልፈት በኋላ ግን at least 5 የሚሆን 6 ዓመት የሆነ structure ያለው ፓርቲ ለመሆን ጥረት ሲያደርግ አይተነዋል።
በአንድ ሰው ትከሻ ነበረ።
በአንድ ሰው ትከሻ ነበረ፣ ግን ሲቋቋም አይተነዋል። ይሄ 5ና 6 ዓመት ለመቆየት ያደረገው ጥረት ምናልባት የነበሩት የካድሬዎች ቁጥር ብዛት፣ የነበረው የገንዘብ አቅም ብዛት፣ የነበሩት ታጣቂዎች ብዛት ምናምን ደግፈው አቁሞት ሊሆን ይችላል። አሁን ያሉት ፓርቲዎች ግን እንዲህ አይነት አቅም የሌላቸው ፓርቲዎች ምናልባት ብልጽግና ካልሆነ በስተቀር ቁመናቸው በዚህ ልክ አይደለም። ሰው አንዳች ነገር ቢሆኑ መሪዎቻቸው እነሱም አንዳች ነገር ልክ ሲያምሽ ያመኛል ነው ቢሆነው። ጌታቸው ረዳ ከታመመ ራስ ምታቱ ስምረት የሚባለው ፓርቲ ወደ ቁርጠት የሚቀር ጉዳይ አይደለም።
ሞተሩ እሱ ነው ዋናው።
የጌታቸው ረዳ ፓርቲ ብንለው ለሚዲያ አጠቃቀም ልክ ላልሆን እንችላለን እንጂ reality እሱ ነው ማለት ነው። ማለት የፈለግኩት ግን ይሄ ስምረት ለትግራይ ስምረት ምናምን የሚባለው ፓርቲ ይህን መግለጫ ሲያወጣ ምን እያለን ነው? አሁን መንግስት ህግ ያስከብር ነው አይደል? በህጋዊ እርምጃ መውሰድ አለበት ህወሓት ላይ ነው። አሁን ህጋዊ እርምጃ ይወሰድበት የምትለው ትንሽ vague ነች፣ መፍታታት አለባት። አሁን ሽፋንም ትመስለኛለች። እኔ መች ጦርነት አልኩኝ፣ ህጋዊ እርምጃ ነው ያልኩት። ህጋዊ እርምጃ ነው ምን ማለት ነው ቢባሉ አሁን አቶ ጌታቸው ረዳ ቢጠየቁ ፓርቲውን ማለት ፓርቲ ልንለው አንችልም፣ ህወሓትን ምርጫ ቦርድ ስላገደው እንደ ህጋዊ ፓርቲ እየተንቀሳቀሰ ነው። ስለዚህ ህግ ያስከበረ የፌዴራል መንግስቱ ምርጫ ቦርድ የሚያስከብርበት የጦር አቅም የለውም። የፌዴራል መንግስት ተቋም ስለሆነ ፌዴራል መንግስቱ እንደ ፖለቲካ ፓርቲ እየተንቀሳቀሰ ያለውን ህወሓትን ህግ ያስከብርልን የሚል ጥያቄ ሊያነሳ ይችላል። አሁን እቺ ሽፋን ነች የምትሆነው ለምን እንዲህ ያላችሁ ቢባል ውስጡ ግን በቃ አንዳች አስወግዱልን አይነት መልእክት የለውም ወይ የሚል ስጋት ስላለኝ ጭምር ነው።
እንደ እሱማ ያው ምልጥ እንግዲህ ጡንቻ ያለው ባንኩም ታንኩም ያለው መንግስት ጋር ነው። ስለዚህ በሁለቱም አይነት ነገሮች እርምጃ እንዲወስድ አንደኛው ነው፣ በጉልበትም በእንትን። ሌላው ደግሞ እኛ መጀመሪያ ቀድመን ተናግረናል። ከዚህ በመቀጠል ደግሞ ፌዴራል መንግስት መግለጫ ይሰጣል ይባልና በፌዴራል መንግስት ደግሞ መግለጫ የስምረት መግለጫ በፌዴራል መንግስት በደንብ ታሽቶና ተከሽኖ ይቀርባል። ከዛ በኋላ ያን እንግዲህ ከዛ በኋላ የፌዴራል መንግስቱ መግለጫ ከወጣ በኋላ ነገሮች ቀላል አይሆኑም፣ ወይ ደግሞ ወደኋላ ለመመለስ እንደ በፊቱ አይቀልም። በጣም የበለጠ ጠንካራ ነው የሚሆነው። በጣም ማቆሚያ የሌለው ነገር ነው ሊሆን የሚችለው። ልክ በፊት የመጀመሪያው ጦርነትና ሁለተኛው ጦርነት እንደተከፈተ ጊዜ እንደነበረው ለማቆም ረጅም ጊዜ የሚወስድ አይነት ነገር ነው ሊሆን የሚችለው። እና እንግዲህ አንድ ሰሞን እነዚህ የትግራይ ኃይሎች ይጮሁ የነበረው የኦባሳንጆ ያስማማን ስምምነትን ተግባራዊ ካላደረግን የሚል እሳቤ ይዞ ነበረ። ያ step by step በፌዴራል መንግስቱ በኩል እየተካሄደ ነው። በእነሱ በኩል ግን ለምሳሌ አሁን የጦረኞቹን ወደ ህዝቡ መልሷቸው ያ simple ነው ለነሱ እንደሚፈልጉትም ነገር ይመስለኛል። ምክንያቱም ያንን የሰበሰቡትን ጦር በሙሉ ማስቀመጫና መቀለቢያ አይችሉም። እንኳን አሁን እንደ አንድ ፓርቲ ሆነው ቀርቶ 1983 ዓመተ ምህረት ኢትዮጵያን ሲቆጣጠሩ ራሱ በጣም ብዙ ጦር ነው የተቀነሰው። በጣም ብዙ ጦር። ምክንያቱም ያን ሁሉ ጦር ዝም ብለህ አስቀምጠህ መቀለብ ማለት ጦርነቱ already አብቅቷል፣ ጨርሰዋል፣ አዲስ አበባ ገብተዋል፣ መንግስት ሆነዋል። መንግስት ከሆኑ በኋላ ያ ሁሉ ጦር እንኳን አያስፈልገኝም ብለው ከግማሽ በላይ የሚሆነውን አለምንም ካሳ በዜሮ ነው ወደ ቤቱ ወደ መቀሌ እንዲመለስ የተደረገው። አብዛኛው ከዛና ከአንዳንድ አማራ ክልሎች ከአፋር ክልል ምናምን ነው አብዛኛው የሄደው ዘማች የነበረው። አንዳንዱ ደግሞ ያው ከደርግ ከድቶ የገባም ነው ያለው። ግን ያን ጦር እንኳን መቀለብ አልቻሉም ነው የምልህ መንግስት ሆነው። አሁን ደግሞ የክልል መንግስት ናቸው ወይ ደግሞ የክልል አንድ ፓርቲ ናቸው። ያንን ሁሉ ጦር መቀለብ ስለማይችሉ መቀነሱ ቀላል ነው ለነሱ። ነገር ግን የጦር መሳሪያ በአግባቡ አላስረከቡም። ያ የጦር መሳሪያ አሁን አስረከቡ ተብሎ በ social media ላይ በ mainstream ኡ ላይ ምናምን ዞር ዞር ስትል የምታያት ያኔ ከደርግ ጋር በነበረ ጦርነት የነበረው የድሮ መሳሪያ የዛገ መሳሪያ ነው አብዛኛው even ከባድ መሳሪያ ቢባል ራሱ ማለት ነው። ሰዎቹ መሳሪያ ይዘዋል። ነገር ግን አሁን ደግሞ ቴክኖሎጂ ከሱ በላይ የድሮን ሆኗል እንጂ የክላሽ ይዘህ ዙ 23 ይዘህ ምናምን አይደለም። ከዛ የተሻለ ቴክኖሎጂ ላይ ነው ያለነው። በዛ ደረጃ ማሸነፍ አይችሉም። ያን ጥያቄ ማንሳት አይችሉም። ስለዚህ አሁን በዛም በዚህም ብለው ብቻ አንደኛ የህወሓትን ህልውና ማስቀጠል፣ ሁለተኛ ደግሞ በትግራይ ሙሉ በሙሉ በራሳቸው ቁጥጥር ስር ከማድረግ በዘለለ በፌዴራል መንግስትም ስልጣን እንዲሰጣቸው ህወሓት ከፍተኛ ፍላጎት አለው። አለዛ አርፎ ይቀመጣል ማለት በፍጹም የማይቻል ይሆናል ብዬ አስባለሁ።
እስቲ አንድ ጉዳይ እናንሳና እናብቃ። የህዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትሩ እንዳልከው ቅድም ለሃይማኖት አባቶችም ለውጭ ሀገር ኤምባሲዎችም እንደዚህ ቀጥተኛ መልእክት ነው ያስተላለፉት። የምታደርጉት ነገር ካለ አሁን አድርጉ። አሳሳቢ ነው እኮ ጉዳዩ፣ አሳሳቢ ነው ጉዳዩ። ጦርነት ከመጀመሩ በፊት የምታደርጉት ነገር ካለ አሁን አድርጉ። ከተጀመረ እንደባለፈው አይደለም፣ አሁን ብዙ ነገሮች ይበላሻሉ የሚል ነገር ተናገሩ። ምንድን ነው የተለየ ነው ማለት ከባለፈው የተለየው ምንድን ነው የሚል ነገር ማንሳት አለብን ብዬ አስባለሁ። ምክንያቱም ባለፈውም አሸንፈናል ነው የሚሉት በመንግስት በኩል። ከባለፈው የተለየ ነው ካሉ እና ማሸነፋቸው ብቻ በቂ ካልሆነ አሁን የታሰበው ነገር ምንድን ነው? ምክንያቱም አሁን ከባለፈው የተለየ ነው ሲሉ የባለፈውን አሸንፈው ከሆነ የጊዜያዊ መስተዳደሩን መስርተው እሳቸው የሚመርጡት ሰው እሳቸው የሾሙት ሰው ከሆነ የሚያስተዳድረው አስተዳዳሪው ተጠሪነቱ ለእሳቸው ከሆነ fully control አላቸው ማለት ነው ትግራይ ክልል ውስጥ ብለን ልንል እንችላለን። እንደዛ ነው ወይ? እርግጠኛ አይደለም። ህወሓት ብዙ ነገር እያደረገ ስለሆነ ግን እንዳሸነፉ እንውሰደውና አሁን ከዛ የተለየ ነው፣ ብዙ ነገሮች ይበላሻሉ የሚል ቀጥተኛ ንግግር ነው የተናገሩት። ምንድን ነው የተለየው ከዛ በፊት ድሮን ይጠቀሙ ነበር፣ አሁን ምን ሊጠቀሙ ነው የሚል ነገር እያነሱ ነው ወይስ የጦርነቱ አካሄድ ህወሓትን ከነጭራሹ እስከ ማጥፋት ሊሄድ ይችላል ነው ወይ? ምን እያሉን ነው ጠቅላይ ሚኒስትሩ?
እኔ ስጋትና ግምቴን አንድ ላይ ቀላቅዬ ልንገር እና ህወሓት ከዚህ በኋላ ድጋሚ ድጋሚ አይደለም በኢትዮጵያ ምድር ቀርቶ በትግራይ በክልልም ደረጃ እንዳይኖር አይነት እርምጃ አንደኛ ይወሰዳል። ሁለተኛ ይሄ ዋና ዋና የተባሉትን ሰዎች ሙሉ ለሙሉ የማስወገድ እና በአጠቃላይ በኢትዮጵያ ብቻ ሳይሆን በትግራይ ክልል የህወሓት ስም መጥራት ራሱ ወንጀል እንዲሆን ማድረግ፣ ወንጀል እንዲሆን በቃ እሱን ህወሓት ካልክ ልክ አልቃይዳ ወይ ደግሞ ሌላ ተቋምን እንደ አሸባሪ ተቋምን እንደጠራ አድርገህ እዛ አካባቢ እሱን totally፣ ከዛ በተረፈ እንግዲህ እነ ደብረ ጽዮንን፣ እነ ሞንጆሪኖን እና አሁን አለን አለን የሚሉትን መሪዎቹን ሙሉ ለሙሉ ማስወገድ። ከዛ የዘለለውና የመጨረሻ እርምጃ ሊሆን ይችላል ብዬ የማስበው ደግሞ ህገ መንግስቱን መሰረት በማድረግ በሪፈረንደም ትግራይን የራሷ ሀገር ሆና እንድትቀጥል እንዲወሰን ማድረግ። ከዛ በኋላ እንደ ኤርትራ ጎረቤት ሆነ ትቀጥላለህ ማለት ነው። አሁን እኮ በነገራችን ላይ እኛ እንደዚህ በዚህ እሳቤ ደረጃ ትግራይን የኢትዮጵያ ሉዓላዊ ግዛት አድርገን እንናገራለን። ብዙዎች ከትግራይ ክልል ውጭ ያሉትም በሙሉ የትግራይ ነዋሪዎችም እንደዛ ነው የሚያስቡት። ህወሓትን ጨምሮ even ቤተ ክህነቱ ድረስ የነሱ የአቡነ ሰላማው እሱ ድረስ ሀገሪትነ ኢትዮጵያ አይባልም፣ ሀገሪትነ
ትግራይ ነው የሚሉት።
ይሄ ማለት ምን ማለት ነው እንግዲህ እዛ ድረስ
በመንግስት መዋቅር ደረጃ official አልሆነም practically የተሰራበት
እንጂ በቃ እነሱ በራሳቸው እያለማመዱት ነው። እንደዛ ነው። አለማምደ አለማምደ በስተመጨረሻ በጸሎት ቦታም ሀገሪትነ ትግራይ ብለህ ትላለህ። ከዛ በሌላውም ተቋማት የራሳቸው የኢፌዴሪ የኢትዮጵያ ዲሞክራሲያዊ ምናምን የሚለው ነገር ይቀርና በብሔራዊ ምናምን ብሎ ትግራይ
ነገሩን እነዚህ የህወሓት ሰዎችም ቢሮቸው ውስጥ የትግራይ ክልል ባንዲራ ነው የሚያስቀምጡት። የፌዴራል መንግስቱ የለም።
የፌዴራል መንግስቱ የለም። እነሱ ከፌዴራል መንግስቱ የሚፈልጉት የነዳጁን፣ በጀቱን፣ ጤናውን የምናምኑን ያለውን ገንዘቡን በጀቱን ብቻ ነው የሚፈልጉት እንጂ even ኢትዮጵያንም ይፈልጋሉ ብዬ አላምንም። እኔ ኢትዮጵያንም ይፈልጋሉ ብዬ አላምንም። እንደው በሪፈረንደም ደረጃ ይሄን ነገር እናድርግ ተብሎ እንኳን አንድ ሪፈረንደም ቢፈቀድ እዛ ቦታ የሚመጣውን ውጤቱን ታየዋለህ። ያን ያክል ጥላቻ አድሮባቸው ተለይተው ያሉ ህዝቦች ናቸው። ከኢትዮጵያ የሚገኘውን መብላት፣ መጠጣት፣ ማለብ ይፈልጋሉ። ነገር ግን ኢትዮጵያዊ ተብለው መኖር የማይፈልጉ በጣም ብዙ አሉ። ህዝቡ ግን ያን ይፈልጋል የሚል እምነት የለኝም።
እሱ ላይ ነበር። አሁን ሪፈረንደም ቢደረግ የህዝብ ህዝበ ውሳኔ ነው መቼም እና ህዝቡ ያንን ይመርጣል ወይ? እኔ ጥያቄ ምናልባት በፊት ሊሆን ይችል ይሆን ነበር። አሁን ግን I think ትክክለኛውን የህወሓትንም nature እያዩት ስለሆነ፣ እርስ በርስ ተከፋፍለው የሚያደርጓቸውን ነገሮች እያዩ ስለሆነ really እነዚህ ሰዎች ጭራሽ ብቻችንን ቢያገኙን እንዴት ሊገዙን ነው የሚል እሳቤ ሊኖራቸው ስለሚችል እኔ መገንጠሉን ህዝቡ ይመርጣል ብዬ አላስብም።
ህዝብ እንደ ህዝብ ልክ ነህ። ለምሳሌ ኤርትራ ልትገነጠል ስለ ሪፈረንደም ላይ ምንድን ነበረ ተብሎ ይመረጠ?
እሱ የተቀመጠው ባርነት ነፃነት።
አሁንም እንደዛ ነው የሚባለው፣ ከባርነት ከነፃነት ተብሎ። አየህ፣ ህዝቡን በምን አይነት መንገድ abuse ሊያደርጉት እንደሚችሉ አስብ። አንደኛ፣ ሁለተኛ ደግሞ ይሄን ነገር አስፈጻሚ ሊሆኑ የሚችሉት አብዛኛው ትግራይ ውስጥ ያሉ የህወሓት አባላት ይሄንን
ያ ምርጫ ማጭበርበር እንደለመዱት ውሳኔን
ህዝበ ውሳኔ መጭበርበር ተፈጽሞበት በዛ መንገድ ይሆናል። ነገር ግን አሁን በሪፈረንደም ተብሎ ትግራይ የራሷ የሆነ ሀገር ትሁን ቢባል በየትኛው በኩል የባህር በር ይኖራታል? በየትኛው በኩል ንግዱን ታሳልጣለች? ጎረቤቶቿ እነማን ናቸው? ከነማ ጋር ትኖራለች? እውነት ከአማራ ክልል ጋርስ peace እንደሆነ መቀጠል ይችላሉ የሚሉ ሌሎች ጥያቄዎችም አብረው ሊነሳ ይችላል። እሱን እነሱ ናቸው የሚያውቁት እንግዲህ።
ቅድም መሀል ላይ የመንበረ ሰላማን ጉዳይ ስታነሳ ነበረ። የትግራይ ክልል የሃይማኖት ተቋማት ጉባኤ እንደዛ ነው የሚባለው ይመስለኛል። ባለፈው በሁለት ተከፍለው የትግራይ ኃይሎች ከተጋጩ ከተታኮሱ በኋላ መግለጫ አውጥተው ነበር። እባካችሁ ሰከን በሉ፣ በግጭት አይደለም በንግግር ነው የሚፈታው አይነት መግለጫ አውጥተው ነበረ። ይህ መግለጫቸው ከመንግስት ጋር ሲሆን አይሰራም ወይ? ከኢትዮጵያ ሲኖዶስ ጋር ሲሆን አይሰራም ወይ? እንደ የኛ ልጆች ስለሆኑ እንደ ተቆጥተን እናስታርቃቸው የሚለው ነገር እንዳልከው ቅድም ሀገረ ትግራይ የሚል ነገርም እያቀነቀኑ ስለሆነ በጣም ራሳቸውን እያጠሩ ነው በሆነ ነገር ውስጥ ያሉት እና ሁለቱ ኃይሎች እንደው አንተምተው አንተምተው የሚባል ነገር ሲያደርጉ አየን እና እንደው ተሳክቶላቸው ላይሆኑ ይችላል። የኢትዮጵያውም ሲኖዶስ ይናገራሉ በንግግር መፍታት አለባችሁ ምናምን ብለው፣ እነሱ ግን ከኢትዮጵያ ማዕቀፍ አንጻር ነው። አሁን እነዛኞቹ ግን ትግራይ ክልል ውስጥ ያለችውን ነገር በቃ አቶ ጌታቸውንና ደብረ ጽዮንን ለማስታረቅ ሞክረው ነበር፣ አልተሳካላቸውም እንጂ ለማስታረቅ ሞክረው ነበረ። ያልታረቁ አስታራቂዎች እያለን እንደውም ፕሮግራም እንሰራባቸው ነበር። እነሱ ከኢትዮጵያ ሲኖዶስ ጋር አልታረቁም፣ የራሳቸውን ሰው ላስታርቁ ይሞክራሉ። አቶ ጌታቸውንና ደብረ ጽዮንን ለማስታረቅ የሄዱበትን ጥረት ያክል የትግራይ ክልልንና የፌዴራል መንግስትን ሰዎች ለማስታረቅ ጥረት ሲያደርጉ አታይም።
እዛ ትግራይ ውስጥ ያሉትን ኃይሎች ለማስታረቅ ለመቆጣት የሚያደርጉትን ጥረት ያክል የትግራይ ጦርንና የመከላከያ ሰራዊትን ለማስታረቅ የሚያደርጉት ምንም ጥረት የለም። እና በእርግጥም እነዚህ ሰዎች ሀሳባቸው እንደዚህ የሆነ መሄዱ ትንሽ እንድትሰጋ ያደርግሃል። በእርግጥ ለመገንጠሉም ለምኑም፣ ግን ህዝቡ ደግሞ አሁን ላይ ይፈልጋል ብዬ ስለማላስብ አሁን alternative አለው፣ አማራጭ። ከዚህ በፊት አማራጭ የለውም። የቀረበለት ህወሓትና ህወሓት ብቻ ነው። ሌሎች ፓርቲዎች የሉም ማለት አይደለም፣ ግን በህወሓት ደረጃ ያሉ አይደሉም። ወይ ራሱም ደግሞ እንደሚታማው ትግራይ ክልል ውስጥ ዴሞክራሲያዊ ስርዓት አለ፣ ምህዳሩ ሰፊ ነው ለማለት የፈለፈላቸው ፓርቲዎች ሊኖሩ ይችላሉ። እንደ አየለ ጫሚሶ ቅንጅት አይነት ሊኖሩ ይችላሉ ምናምን። አሁን ግን really ተገዳዳሪ ኃይል እየመጣ ነው፣ ስምረት የሚባል። So ወጣቱ፣ በተለይም ወጣቱ ኃይል ወደ እነ አቶ ጌታቸው ረዳ ሊያዘነብል ይችላል የሚሉ ጉዳዮችም አሉ። እና እንደውም እነ አቶ ጌታቸው ረዳን ማህተም ሲቀሙ ይታገሉ የነበሩ የትግራይ ክልል ወጣቶችም ነበሩ። ስለዚህ አሁን ተገዳዳሪ ኃይል ስላለ እንደ ድሮ ህወሓት ብቻ አይደለም ምርጫችን፣ እነዚህም ሰዎች አሉ። በነገራችን ላይ አቶ ጌታቸው ረዳ ብቻ ሳይሆኑ ወይዘሮ ኬሪያ ኢብራሂም ትልቅ effect ሊኖራቸው ይችላል በዚህ ጉዳይ ላይ ብዬ አስባለሁ። እና እነሱንም አይቶ እንደው የተሻለ አማራጭ የሚለውን ከኢትዮጵያ ጋር መቀጠል የሚለውን አማራጭ ሊወስድ ይችላል ብዬ አስባለሁ። ነገር ካላበዛው።
እኔም አሁን ከዛ የወጡት ኃይሎች በተወሰነ መንገድ ህወሓትን የሚገዳደሩና የህወሓትን ማንነት ጠንቅቀው የሚያውቁ፣ አብረው የሰሩ፣ አብረው የበሉ፣ አብረው የጠጡ፣ ህወሓት ገና የወደፊት ያሰበውን ነገር ሊያውቁ የሚችሉ ናቸው ብለን የምናስባቸው ናቸው። የእነሱ መኖር ጥሩ ይሆናል። ቢያንስ ቢያንስ የትግራይን እርስ በርስ መጠፋፋት ሊያስቆሙ ይችላሉ ብዬ አስባለሁ። ከዛ በዘለለ ግን ምንድን ነው የሚሆነው? ያው እርስ በርስ እዛው መጠፋፋት ነው የሚሆነው። ያ ደግሞ ያው ፌዴራል መንግስቱ ለማን እንደሚያግዝ ይታወቃል። ስለዚህ ምናልባት ህወሓት እነዛ ነገሮች እንደ በፊቱ ወደ ደደቢት በረሃ ገብቶ ካልተደበቀ እነዛ ነገሮቹ በአብላጫው ተሸናፊ እንዲሆንና ተንበርካኪ እንዲሆን ያደርጉታል።
ግን የሚደበቅበትን ቦታ የሚያውቁ ሰዎች ከመንግስት ጋር አሉ።
አሉ። አዎ ልክ ነህ። ግን ከዛም ይኸውልህ አሁን በነገራችን ላይ ይሄን ነገር ስታስብ ህወሓት አሁን እንደ ህወሓት ሆኖ መሀል ትግራይ ብቻ አይደለም ያለው። በኢትዮጵያ ውስጥም አዲስ አበባን ጨምሮ አንዳንድ ቦታዎች በቃ የህወሓት ማንነት ደማቸው ውስጥ የገባ አለ። እንደዚህ ብትቀዳው ህወሓት ህወሓት የሚል ደም የሚንጠባጠባቸው፣ ከዛ አልፎም በውጭም ያሉ አሉ። በውጭም ያሉ አሉ። Even እኮ ለህወሓት እኮ በ27 ዓመት የስልጣን ዘመኑ በጣም ረጅም ነገር፣ በጣም ብዙ ነገር ለመስራት ብዙ ርቀት ድረስ ሄዷል። ልጆቹ በውጭ ሀገር ነው ያሉት። በየአንዳንዱ ዓለም አቀፍ ሚዲያዎች ውስጥ ሳይቀር፣ በጣም ትልልቅ ተጽዕኖ ፈጣሪ በሆኑበት ሚዲያዎች ውስጥ ሳይቀር የእነሱ ሰዎች ሰርገው እንዲገባ እስከ ማድረግ ደረጃ ደርሰዋል። ዓለም አቀፍ ተቋማት ውስጥም የራሳቸው ሰው እንዲገባ እስከ ማድረግ ደረጃ ደርሰዋል። ባለፈው ጦርነት ላይም ከነበሩት አንደኛው ጩኸቱ መንግስትንም ያስቸገረውና የተገዳደረው የነኚህ ነበረ። በእርግጥ ያው ምናልባት እነዚህ ምን ያህል strong ናቸው፣ ምን ያህል ይቀጥላሉ የምትለውን ነገር ያን ያህል ባታይ፣ ግን አሁንም እኮ አሜሪካን ሀገር ብትሄድ እኮ ከየት ነው የመጣችሁት ሲባሉ ከትግራይ የሚሉ አሉ። ልክ ከ UN ሄደው አንዳንድ ከዚህ ኦነግ ሸኔም ኦነግ ምናምን ሆነ ኦነግ ማንነቴ ኦነግ ነው ብለው የሚያምኑ አሉ። እና UN ሄደው ተመዝግበው ከየት ሀገር ነው የመጣችሁት ሲባሉ from ኦሮሚያ ይላሉ። ኦሮሚያ የቱ ጋር ተብሎ map ላይ ካርታ ላይ ቢፈለግ የለም። በኢትዮጵያ colonize የሆነች ነች መሀል ላይ ያለች ብለው እስከ መናገር ደረጃ። ትግራይ ውስጥም እንደዛ አይነት እሳቤ ያላቸው አሉ፣ በውጭም ሀገር ያሉ፣ በውጭም ዓለም ያሉ። ስለዚህ እነዚህ ነገሮች እስከ ተወሰነ ጊዜ ድረስ መንግስትንም ይገዳደራሉ፣ ኢትዮጵያንም እንደ ሀገር ሊገዳደሩ ይችላሉ። ከዛ በኋላ ግን ያው በሂደት ይጠፋል የሚል እምነት አለ።
በጣም አመሰግናለሁ ቴዲ። በርካታ ነገሮችን አነሳን፣ ጥሩ ቆይታ ነበረን ብዬ ተስፋ አደርጋለሁ። በጣም ነው የማመሰግነው። ወደ ቤተሰቦቻችን እናንተም ከኛ ጋር ነበራችሁ ቆይታ እጅግ አድርገን እናመሰግናችኋለን። በሚቀጥለው ፕሮግራም በሌላ ርዕስ ደግሞ እንዲሁ እንገናኛለን። ቴዎድሮስ ካሳና ማደገፋ ከእናንተ ጋር ቆይታ አደረግን። የትኛውም አይነት ሀሳብና አስተያየት ቢኖራችሁ በተለመደው መንገድ በስልክ ቁጥራችን በመደወል ሀሳብ መስጫ ሳጥን ውስጥን በመጻፍ ልታደርሱን ትችላላችሁ። ለዛሬው ግን እጅግ አድርገን እናመሰግናለን። ጤና ይስጥልን።